ሰላምና ጤና ለእናንተ ይሁን ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እነሆ ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ በዛሬው የጤና መረጃችን ላይ የምንመለከተው እንግዲህ ከቅርብ ጊዜ ወዲህ ብዙዎች ላይ ብዙም ሳያስነቃ ጉዳት እያመጣ ያለው የኩላሊት በሽታ ነው። እንግዲህ ይሄ ከምን የመጣ ነው? አስቀድማችሁስ እንዴት ራሳችሁ መንከባከብ ትችላላችሁ? እንዴት መጠንቀቅ ትችላላችሁ? ከዚህ ጋርም ተያይዞ ምልክቶች ውስጥ ምን ምንድን ናቸው? ብዙም የኩላሊት በሽታ ምልክቶች ግልጽ አይደሉም። ከዚህ ጋርም ተያይዞ ምን አይነት ምልክቶች አለባቸው? ከዛ በላይ ግን ማተኩረው የኩላሊት ዋነኛው ስራ ምንድን ነው የሚለውን በደንብ አተኩሬ የምነግራችሁ ይሆናል። ከዛም ባለፈ ደግሞ እንዴት ጥንቃቄ ማድረግ እንዳለባችሁ በዝርዝር የማሳያችሁ ይሆናል ማለት ነው። እንግዲህ ይሄ ቪዲዮ በጣም አስተማሪና ጠቃሚ ስለሆነ፣ ብዙዎችን ስለሚጠቅም like እና share በማድረግ ሌሎችንም አስተምሩላችኋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ ከቅርብ ዓመታት ወዲህ የኩላሊት ታማሚ የበዛ ይመስላል። በቅርብ የምናውቃቸው ሰዎችም የኩላሊት ህመም እንዳጋጠማቸውና ሕክምና እንደሚያስፈልጋቸው ወይም ደግሞ ሕክምና እየተከታተሉ እንደሆነ እንሰማለን። እስቲ በመጀመሪያ ኩላሊት የተፈጠረው ለምንድን ነው የሚለውን እስቲ። እንግዲህ የኩላሊት ዋናው ተግባር በሰውነታችን ውስጥ ያለውን ተስተካክሎት መጠበቅ ነው። ይህ ማለት እንግዲህ ተስተካክሎ ማለት homeostasis የሚለውን የእንግሊዝኛ ቃል የሚወክል ነው። ብዙ ሰው እንግዲህ ኩላሊትን ሲያስብ ሽንት ነው ትዝ የሚለው። ኩላሊት ግን ከዚያ ባሻገር ብዙ ተግባራት አሉት። ለምሳሌ በሰውነታችን ውስጥ የሆርሞን ምርት እንዲሁም የንጥረ ነገሮች ምርትና ምጣኔ፣ የሰውነት ፈሳሽን ምጣኔና ሌሎች በርካታ ተግባራትን በኩላሊት አማካኝነት የሚፈጸሙ ናቸው። ታዲያ ኩላሊት ይህንን የተስተካከሉት ስራ ለመስራት እንግዲህ ተፍ ተፍ በሚልበት ጊዜ የሚከሰት ተረፈ ምርት ሽንት ብለን እንጠራዋለን ማለት ነው። እንግዲህ በአጭሩ ኩላሊት የሰውነታችን ሚዛን ጠባቂ ነው ማለት ነው። ስለዚህ ሽንት በተስተካከሉት የስራ ሂደት ውስጥ የሚፈጠር ተረፈ ምርት ነው ማለት ነው። እንግዲህ በሌላ መልኩ ስናየው ደግሞ እስቲ ተመገብን እንበልና ያ ምግብ ደግሞ ኃይል ይሆነናል። ህዋስ የሚያስፈልጋቸውን ያህል ይወስዳሉ። እንግዲህ ኩላሊት የቀረውን ተረፈ ምርት በአንዱ መልኩ ይሰበስብና ማጣሪያዎቹን ተጠቅሞ ወደ ማስወገጃ ክፍል የሚልክ ይሆናል ማለት ነው። ተረፈ ምርቱ በኩላሊት ሚሊዮን ወንፊቶች በኩል ተጣርቶ ያልፍና ከፈሳሽ ጋር ወደ ፊኛ የሚላክ ይሆናል ማለት ነው። እንግዲህ እዚያ ከሌሎች ፈሳሾች ጋር ተደባልቆ ሲወጣ ጊዜ ሽንት ሸናን እንላለን ማለት ነው። ሌላው እንግዲህ ጎንና ጎናችን ስር የተሸጎጡት ሁለት ኩላሊቶቻችን የባቄላ ቅርጽ ሲኖራቸው በመጠን ደግሞ የኮምፒውተር ማውዝን ያክላሉ። እንግዲህ ከታችኛው የጎድን አጥንቶች ውሽቅ ብለው በግራና በቀኝ ጎናችን የሚገኙ ጉደኛ ፍጥረቶች ናቸው ልንል እንችላለን። እንግዲህ ፈሳሽ ከማመጣጠንና ተረፈ ምርት ከማስወገድ ሌላ ኩላሊት ብዙ የምርት ክፍሎች አሉት። እንግዲህ ለምሳሌ ቪታሚኖችን ማምረቻ ክፍል ነው። ሆርሞን ማምረቻ ክፍልም አለው ማለት ነው። እንግዲህ ካልሽየም እና ፎስፌት የሚባሉ ንጥረ ነገሮች ማምረትና ምጣኔያቸውንም የመቆጣጠር ስራ ይሰራል። እንግዲህ የአጥንት ጤና ክትትል ኃላፊነት የተጣለውም በኩላሊት ላይ ነው ማለት ነው። በአጠቃላይ ኩላሊት የንጥረ ነገር ሚዛን ማስተካከል፣ ተረፈ ምርት ማስወገድ፣ የደም ማነስ ችግር እንዳይኖር ክትትል ማድረግ፣ የደም ግፊትና የስኳር መጠንንም በተዘዋዋሪ የመቆጣጠር ብርቱ ስራ የሚሰራ እጅግ ጠቃሚ ክፍል ነው ማለት ነው። ኩላሊት እንግዲህ የደም ማጣራት ስራ ይሰራሉ የሚለውን ስናይ ደግሞ ኩላሊት ባተሌ ነው ብለናል። ፋታ የለውም ብለናል። ቀን ተሌት ይደክማል ብለናል። ልክ 24 ሰዓት የሚሰራ laundry machine አድርጋችሁ መያዝ ትችላላችሁ። ለምሳሌ በእያንዳንዱ ኩላሊት ውስጥ በየ30 ደቂቃ ውስጥ ሙሉ ደማችን አንድ ዙር ይታጠባል። በየ30 ደቂቃው ሰውነታችን ውስጥ ያለው ሙሉ ደም አጠባ ይገባል ማለት ነው። እንግዲህ የደም ላቪያጆ ልንለው እንችላለን። ተረፈ ምርት የሚያስወግደው በዚህ አጠባ ሂደት ውስጥ ነው ማለት ነው። ኩላሊት እንግዲህ በ30 ደቂቃ ስንት ሊትር ደም ይሆን የሚታጠበው እንግዲህ ካላችሁ በ30 ደቂቃ ውስጥ 5 ሊትር ደም ይታጠባል ማለት ነው። ይሄ ቀላል አይደለም። እንግዲህ ያለ እረፍት 24 ሰዓት ይህንን ስራ መስራት እጅግ ከባድ ነው። ልባችን ከሚረጨው ደም ውስጥ 20% ወይም ደግሞ 20% በቀጥታ ወደ ኩላሊታችን የሚሄደው ያለ ምክንያት አይደለም ማለት ነው። ይሄም ኩላሊት ከባድ ስራውን ስለሚሰራ ነው። ስለዚህ ይሄም ደም ያስፈልጋል ማለት ነው። በዚህ ምክንያት 20% ልባችን ከሚረጨው ደም ወደ ኩላሊት ነው የሚሄደው።
በሙሉ ሰውነታችን ከሚዞረው ደም 20% በቀጥታ ወደ ኩላሊት የሚሄዱ ነገር የኩላሊትን ወሳኝነት የሚጠቁም ነው ማለት ነው። እንግዲህ ኩላሊት ስለመታመማችን የሚጠቁም ምልክቶች ወይም ደግሞ አንድ ሰው ኩላሊት ሲታመም ምልክት አለ ወይ ብላችሁ ጥያቄ የምታነሱ ከሆነ፣ እንግዲህ ኩላሊት በብዛት ምልክት የለውም። ብዙ ጊዜ የጽኑ የኩላሊት ህመም ካልሆነ በስተቀር በጠቅላላው የኩላሊት በሽታ ምልክትን ብዙም አያሳይም። ኩላሊት ባህሪው ጥሩ አይደለም፣ ህመሙን ስለማይናገር ሰዎችን ያልታሰበ ጣጣ ውስጥ ይከታል። ህመም አልታሰማኝም ብሎ ኩላሊቴ ጤነኛ ነው ማለት አይቻልም። ለምን? ህመም ስላልተሰማችሁ ብቻ የኩላሊታችሁን ጤነኝነት የሚጠቁም አይደለም ማለት ነው። እንግዲህ መተማመኛችን እንዴት ነው የሚታወቀው ካላችሁ፣ ቀላል የደምና የሽንት ምርመራ ሁሉን ነገር የሚናገር ይሆናል። ይህ ሲባል ግን የመደበኛ ኩላሊት ህመም ምልክት አልባ ነው ማለት አይደለም። ለዚህ ይሆናል እጅግ በርካታ ሰዎች ኩላሊታቸውን መታመሙን የሚያውቁት ለሌላ በሽታ ሕክምና ሆስፒታል ሲመጡ ብቻ ነው። እንግዲህ ስር የሰደደ ወይም የጽኑ የኩላሊት ህመም ደረጃ ላይ ሲደርስ ግን ኩላሊት በጎ እንዳልሆነ በምልክቶች ማየት ይቻላል። ለምሳሌ እግራችን ሊያብጥ ይችላል። ጠዋት ጠዋት ስንነሳ አይናችን ይወፍራል። እንዲሁም ፊት ተነፋፍቶ ልናገኘው እንችላለን። ቶሎ ቶሎ የመድከም ስሜት፣ የመጫጫን ስሜት፣ እግር ያብጣል ልንል እንችላለን። እንግዲህ የአጥንት መሳሳትም ሊኖር ይችላል። ይህ የሚሆነው ብዙ ጊዜ ኩላሊት ፈሳሽ የማመጣጠን ስራውን ሲስተጓጎል ነው። ይህ የሚሆነው ፈሳሽ ከመውጣት ይልቅ በሰውነታችን ስለሚጠራቀም ነው ማለት ነው። እንግዲህ የምግብ ፍላጎት ማጣት፣ የድካም፣ የማቅለሽለሽ ስሜትም ሊታይ ይችላል። ደም ግፊታችን መጨመር ሊኖር ይችላል። የደም ማነስ ምልክትም ሊኖር ይችላል። ለእነዚህ ምልክቶች ከታዩ ኩላሊት የከፋ ደረጃ እየደረሰ ነው ማለት ነው። እንግዲህ ሌላው በብዙ ሰዎች ዘንድ የሚነሳው ሽንታችን ቢጫ ከሆነ አሳሳቢ ነው ወይ የሚል ነው። እንግዲህ በዚህ ጉዳይ ብዙም ስጋት ሊገባችሁ አይገባም። ነገር ግን የሽንት በጣም ቢጫ መሆን የኩላሊት ችግር ምልክት የሚሆንበት አጋጣሚ ሊኖር እንደሚችል ማወቅ አስፈላጊ ነው። የሽንት ቀለም መቀየር በተወሰነ መልኩ የኩላሊትን ህመም የሚያመላክትበት ጊዜ አለ። ለምሳሌ ቀይ ሲሆን ደም ውስጡ አለ ማለት ነው። ይህ ደግሞ የቀለም መቀየሩ ከየት መጣ ብሎ ወደ ሕክምና መሄድ እንዳለብን የሚጠቁሙ ነው። የሌሎች የጤና እክሎች ምልክትም ሊሆን ይችላል። ይሄ የኩላሊት ብቻ ሳይሆን ሌላው እንግዲህ ሽንት በተለምዶ ብዙ ጊዜ ቢጫ ነው። በደንብ ውሃ የምንጠጣ ከሆነ ደግሞ፣ በቂ ፈሳሽ ከወሰድን ደግሞ ነጣ እያለ ይመጣል ማለት ነው። ፈሳሽ በበቂ የማንወስድ ከሆነ ደግሞ ጠቆር ያለ ቢጫ ሊሆን ይችላል። ስለዚህ የቀለሙ መቀያየር የሚጠቁመን ፈሳሽ በበቂ ሁኔታ እየወሰድን ነው ወይስ አይደለም የሚለውን ነው ማለት ነው። ሁልጊዜ ጠቆር ያለ ቢጫ ቀለም ያለው ሽንት የምንሸና ከሆነ ራሳችንን መጠየቅ ያለብን ይሆናል ማለት ነው። ይሄ ደግሞ በቂ ውሃ እየጠጣን ነው ወይ የሚለውን ከዚህ ጋር ተያይዞ ማንሳት ይኖርብናል። እንግዲህ ሽንታችን ሽታው ጠንከር ካለ ኩላሊት ታመናል ማለት ነው ለሚለው ከሆነ ደግሞ ከምንሸናው ሽንት የሚመጣው ጠረን ከወትሮ የተለየ ከሆነና ጠንከር ካለ ምናልባት የአንዳችን ኢንፌክሽን ምልክት ስለሚሆን ራሳችንን መጠየቅ ይኖርብናል ማለት ነው። በተለይ ሴቶች በዚህ ረገድ ለኢንፌክሽን ስለሚጋለጡ ሽታው የተለየ ትኩረት ሊያጤኑት ይገባል ማለት ነው። ውሃ አይጠማኝም የሚሉ ብዙ ሰዎች አሉ። ውሃ ስለማይጠማችሁ ብቻ ይሄ ይጎዳል ወይ፣ ውሃ ሳይጠማን ባንጠጣ የሚለው ይሄ ግልጽ ነው። ውሃ የማይጠማቸው ብዙ ሰዎች አሉ። ስለዚህ በቃ ካልተገደደ አይጠጡም ማለት የለባቸውም ማለት አይደለም። በሌላ አንፃር ደግሞ ውሃ አብዝተው የሚጠጡም ሰዎች አሉ። ኧረ ውሃ ማብዛት ጥሩ አይደለም ይላሉ አንዳንድ ሰዎች። ይሄ ግን ልክ አይደለም። ብዙ ሰው ውሃ ባለመጠጣቱ ይታመም ይሆናል እንጂ ብዙ ውሃ በመጠጣቱ ችግር ላይ የሚወድቅ ሰው እምብዛም ነው ወይም ደግሞ ምንም ልንል እንችላለን ማለት ነው። ስለዚህ በቀን ከ2 እስከ 3 ሊትር ውሃ ብንጠጣ እጅግ በጣም ጥቅሙ ያመዝናል ማለት ነው። ቀደም ሲል እንዳልኩት በቂ ውሃ እየጠጣን ስለመሆኑ አንዱ የምናውቅበት መንገድ የሽንታችን ቀለም ራሱ ነጣ ያለ ሲሆን ነው ማለት ነው። ይሄ ደግሞ ውሃ ብዙ እየወሰድን የሚያሳይ ነገር ነው ማለት ነው። ሌላው እንግዲህ መድኃኒቶች ተደጋግሞ በሚወሰዱበት ጊዜ ኩላሊታችን ላይ ጫና ይፈጥሩብናል። የጨጓራ መድኃኒቶችም ተመሳሳይ ችግር ኩላሊት ላይ ይፈጥራሉ። ያለ ሐኪም ትዕዛዝ የምንወስዳቸው ከሆነ በተለይም ኩላሊቶችን ሊጎዱ ይችላሉ። መድኃኒት ሐኪም ሲያዝ ብቻ ብንወስድ ጥሩ ነው። ለምን ከተባለ አንደኛ ሐኪማችን ትክክለኛውን መጠን ይነግራችኋል። ትክክለኛው መጠን ምን አይነት እንደሆነ እና የትክክለኛው መድኃኒት ውስጥ ምን እንደሆነ ሐኪም ስለሚነግራችሁ ከሐኪም ትዕዛዝ ውጪ መሆን የለበትም። ሁለተኛው ደግሞ የኩላሊታችሁ ሁኔታ መርምሮ መውሰድ የሌለበት መድኃኒቶችን ስለሚያሳውቃችሁ ሐኪማችሁ በዛ መንገድ ነው መሆን ያለበት ማለት ነው። በተለይም ደግሞ የህመም ማስታገሻ መድኃኒቶች በቀላሉ ተገኘ ተብሎ በየጊዜው እየቀነሱ መቃም ወይም ደግሞ መውሰድ አደጋ አለው ማለት ነው። እስቲ ኩላሊቶቻችን እንዴት እንንከባከብ ወደሚለው ጥያቄ እንሂድ።
ቁልፍ ተግባራት የሚያከናውነው ባተሌ ኩላሊት አንድ ጊዜ ከታመመ ብዙ ጣጣ ይዞ ይመጣል። ብዙ ነገሮች ይስተጓጎላሉ፣ ብዙ ነገሮች ይወሳሰባሉ። ምን ተሻለ ከተባለ እንግዲህ ጤናማ የአኗኗር ዘይቤ መከተል ወሳኝ ሆኖ ነው እና ደግሞ ቢያንስ በአመት አንድ ጊዜ የኩላሊት ምርመራን ማድረግ ይኖርባችኋል። እንግዲህ ኩላሊቶቻችን አልታመምንም ማለት ኩላሊቶቻችን ስለዚህ ሳትዘናጉ በየጊዜው የኩላሊት ምርመራ ልታደርጉ ይገባል ማለት ነው። ከዚህም በተጨማሪ ወሳኝ የሆነው ፈሳሽን የማመጣጠን ስራ ውሃ እየጠጣችሁ በቀን ከ2 እስከ 3 ሊትር ችላ በማይባል ሁኔታ መጠጣት ይኖርባችኋል ማለት ነው። ከዚህም ጋር ተያይዞ ሽንት ሲመጣ ብዙ ባለመቋጠር ፈሳሽ ወደ ውጪ እንዲወጣ በማድረግ የእናንተም የማመጣጠን ስራ መስራት ይኖርባችኋል ማለት ነው። በዚህ መንገድ ኩላሊትን መጠበቅ የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ከዚህም በተጨማሪ ሌላ ዘርዘር አድርጌ የምመጣ ይሆናል በቀጣይ ቪዲዮ። ለዛሬ እንግዲህ ይሄ ነበር። እንግዲህ በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት ተስፋ አለኝ። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ comment መስጫው ላይ ማስፈር ትችላላችሁ። ይህንን ቪዲዮ like እና share በማድረግ ሌሎችንም ማስተምሩ እችላላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።